ለሕይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት።
ሰላም ጤና ይስጥልን። የተከበራችሁ የከፍቲዩብ ቤተሰቦች እንዴት ናችሁ? ሰላምታዬ በያላችሁበት ሁሉ ከእናንተ ጋር ይሁን። ሰላም ነው፣ እግዚአብሔር ይመስገን፣ እኔ ደህና ነኝ። እንዴት ናችሁ? ዛሬ ለስራ የሚሆኑ መኪኖችን ነው ይዤላችሁ የቀረብኩት። በአብዛኛው ዶልፊን፣ D4D እንደዚሁም ደግሞ አባዱላ መኪኖችን ነው። ስለዚህ አምስት መኪና ይዤላችሁ ቀርቤያለሁ። አምስቱም በይዞታቸው፣ በዋጋ እንደዚሁም ደግሞ በአይነታቸው የተለያዩ ስለሆኑ ከአምስቱ አንዱ ለእናንተ ሊሆን ስለሚችል ከነስልክ ቁጥራቸው ጭምር ዛሬ እዚህ ቪዲዮ ላይ አቀርብላችኋለሁ። ቪዲዮን እንድትከታተሉኝ ከወዲሁ ጋብዛለሁኝ። ከዛ በፊት ግን ሁላችሁም ይህንን ቪዲዮ ከስር ያለውን የ like ምልክት በመጫን ለብዙዎች እንዲደርስ አድርጉልኝ። ይህንን ስታደርጉልኝ ቪዲዮ ብዙ ቦታ ላይ ይደርስና ብዙ እይታ ያገኛል። እኔም በዚህ ትጠቅሙኛላችሁ ማለት ነውና ይህንን በማድረግ መጀመሪያ እንጀምር። አመሰግናለሁ። እንዳደረጋችሁ ተስፋ አደርጋለሁ። አዲስ የገባችሁ ቻናሉን subscribe አድርጉት። ቶሎ ቶሎ የምለቀው ቪዲዮ እንዲደርሳችሁ ደግሞ አጠገቡ ያለውን የደውል ምልክቱን ተጫኑ። ከዛም በየጊዜው የምለቃቸውን ቪዲዮዎች እንደወረደ እናንተ ጋር ይደርሳሉ ማለት ነው። ወደ ቪዲዮ ሊሂድ። የመጀመሪያው የምንመለከተው ቶዮታ D4D ሻርክ መኪና ነው። ይህ መኪና ብዙ ጊዜ በጣም የሚፈለግ መኪና ነው። ለከተማ ውስጥ ታክሲ በጣም ይፈለጋል። በትልልቅ ከተማዎች እንደ ኢትዮጵያ ውስጥ ላሉ ሀገራት ማለት ነው። ታክሲ የሚሰራበት አንድ መንገድ ይሄ ነው። በተለይ አዲስ አበባ በጣም በጣም ብዙ ስራዎች የሚሰሩት በዚህ የመኪና አይነት ስለሆነ ይህንን ልትጠቀሙበት ትችላላችሁ። በተጨማሪ ደግሞ ለመለስተኛ ሀገር አቋራጭ ትራንስፖርትም እንደዚሁ መጠቀም ትችላላችሁ። በተለይ ከአዲስ አበባ አዳማ፣ ከአዲስ አበባ ደብረ ዘይት፣ እንደዚሁም ደግሞ ቅርብ ቅርብ ቦታዎች ሞጆ፣ ሐዋሳ እያለ ሊቀጥል ይችላል እና እነዚህ መኪኖች ልትጠቀሙባቸው ትችላላችሁ። ትርፋቸውም ጥሩ እንደሆነ ሰምቻለሁ። ስለዚህ ለዚህ አገልግሎት የሚሆናችሁ መኪና ነው። ወደ መኪናው ዝርዝር ጉዳይ ሳልፍላችሁ ሞዴሉ 2009 ነው። ቀለሙ original ነው፣ በፋብሪካ የተቀባ ነው። 14 ወንበሮች አሉት። Already አዲስ የሚባል መኪና አይነት ነው። ምንም አይነት አደጋ አልደረሰበትም ከዚህ በፊት። በሩ ደግሞ ባለ አንድ ተከፋች ነው፣ በጎን በኩል ማለት ነው። መኪናው ዩሮፓ ስታንዳርድ ነው። ዋጋውን ስንመለከት 1,850,000 ብር ነው። ድርድር አለው ተብላችኋል። እንግዲህ ሻጩ ባለቤት ነው፣ ከሰዎች ጋር ነው ይሄንን የምታገኙት። ማለትም ፋብሪካ ወይም ደግሞ ድርጅት አይደለም የሚሸጠው፣ ከግለሰብ ላይ ነው። ስልክ ቁጥር ያዙ። የሻጩ ስልክ ቁጥር ነው 0913 51 50 05። ደግመዋለው፣ 0913 51 50 05። በዚህ ስልክ ደውላችሁ ስለ መኪናው ልትነጋገሩ ትችላላችሁ። ድርድር አለው ተብላችኋል። ሁለተኛ መኪናችንን እንመልከት። ቶዮታ D4D ነው። 2003 ሞዴል ነው። ሃይፋን ነው። ቆንጆ መኪና ነው ይዞታው። በነገራችን ላይ ቪዲዮ ላይ የምትመለከቱት ምስል የራሳቸው የመኪናው ትክክል የምትገዟቸው መኪኖች ፎቶ ስለሆነ በደንብ ማየት ትችላላችሁ። 2003 ሞዴል ሃይፋን መኪና ነው። ከዚህ በፊት ምንም አይነት አደጋ አልደረሰበትም። Engine ኑን ስንመለከት በባለሙያዎች ታይቶ perfect የሚባል ደረጃ ላይ ያለ ነው። ዋጋውን ስንመለከተው 850 ሺህ ብር ነው። ድርድር አለው ብሏቸዋል። ይሄ በደላላ ነው። 2% ኮሚሽን እንዳለው ተናግረዋል። ኮሚሽን እኔ አይደለሁም የምቀበለው፣ እዚህ ላይ አስረግጬ የምነግራችሁ እኔ አይደለሁም። ስለዚህ የሚሸጥላችሁን ስልክ ቁጥር ልንገራችሁ፣ 0946 74 93 36። እደግመዋለሁ፣ 0946 74 93 36። በዚህ ስልክ ደውላችሁ የዚህም መኪና ሻጭን ልታገኙት ትችላላችሁ። በጣም ቆንጆ መኪና ነው። እንደምታዩት ምስል ላይ ቆንጆ የሚባል ደረጃ ላይ ነው ያለው። ትጠቀሙበታላችሁ ብዬ አስባለሁ። ሌላው ደግሞ በአስቸኳይ ለግዢ ወይም ለሽያጭ የወጣ መኪና ነው የምነግራችሁ። ቶዮታ D4D Hifan ነው። Manual transmission የሚጠቀም ነው። Original የቀኝ መሪ ያለው ነው። እንደ አዲስ የተቀባ መኪና ነው። የፋብሪካ ቅብ አይደለም ይሄ። ምንም አይነት አደጋ ደርሶበት አያውቅም። ዋጋው በጣም ቆንጆ ይመስለኛል። ካሉት አንጻር ስናየው 600,000 ብር ነው የተባለው። ስለዚህ ፈጥናችሁ ይህንን መኪና ግዙ። ስልክ ቁጥር ልንገራችሁ፣ 0925 85 94 01፣ 0925 85 94 01 ይመስለኛል። በጣም ዋጋዎቹ ከሌሎቹ ቀነስ ስለሚል መፍጠን አለባችሁ ይህንን መኪና ለመግዛት። ሞዴሉ ምኑ ምኑ አልገለጹም። እዚህ ላይ የደረሰኝ መረጃ ላይ ሞዴሉን አልገለጹም። እስኪ እናንተ ግን ደውላችሁ ዝርዝር ጥያቄዎችን እነሱ መጠየቅ ትችላላችሁ። የሰጡኝንን መረጃ ነው ቀጥታ እንደወረደ የነገርኳችሁ። እኔ ጋር ብትደውሉ ምንም አዲስ መረጃ ልሰጣችሁ ስለማልችል እኔ ጋር እንዳትደውሉ፣ እዚሁ በሰጠኋችሁ ስልክ በቀጥታ ደውሉና አነጋግሯቸው። በአራተኛ ደረጃ የምንመለከተው መኪና ቶዮታ አባዱላ መኪና ነው። ያው ይቅርታ ይህንን ስም በመጠቀሜ፣ በተለምዶ በዚህ ስም ስለሚታወቅ የግድ ስለሆነ ይህንን ስም ለመጥራት እገደዳለሁ። ቶዮታ አባዱላ ሞዴል 2006 manual transmission ነው የሚጠቀመው። ከዚህ በፊት ምንም አይነት አደጋ ደርሶበት አያውቅም። ቪዲዮ ላይ እንደምትመለከቱት ነው ቁመናው። ኢንጂኑን ስንመለከተው በባለሙያ perfect የሚባል ደረጃ የተሰጠው ነው። ዋጋውም እጅግ ተመጣጣኝ ይመስለኛል ካለው ገበያ አንጻር። ዋጋው 750 ሺህ ብር ነው። መደራደር ይቻላል ተብሏል። ስልክ ቁጥር 0911 16 02 23። ደግመዋለው፣ 0911 16 02 23። ይህንን መኪና መግዛት የምትፈልጉ ሰዎች በሰጠኋቸው ስልክ ቁጥር ደውላችሁ ልታነጋግሯቸው ትችላላችሁ። እንግዲህ አንዳንዶቻችሁ ስልክ አላነሳም አሉን ብላችሁ ትደውሉልኛላችሁ። እኔ ምንም ማድረግ አልችልም። መረጃውን ይሰጡኛል፣ እንደሰጡኝ ቶሎ ለቀዋለሁ። ከዛ በኋላ ሻጮች ናቸው የሚወስኑት። ሁሉንም ነገር እዛ ነው ተደራድራቸው የምትጨርሱት ማለት ነው። የመጨረሻው መኪና የሚሆነው ለዛሬ የማቀርብላችሁ ቶዮታ አባዱላ ነው። አሁንም ይሄኛው ደግሞ ሞዴል 2008 ነው። Transmission ኑ ስንመለከተው manual ነው። Original የቀኝ መሪ የተገጠመለት ነው። ዋጋው 850 ሺህ ብር ነው እና በፍተሻ ነው ብለዋቸዋል። ይሄ ደግሞ ፈትሻችሁ ምን ብላችሁ አረጋግጣችሁ ማለት ነው። Condition ኑ ሲታይ በባለሙያዎች በጣም እጅግ በጣም ቆንጆ የተባለለት ወይም excellent condition ላይ ይገኛል። ስልክ ቁጥር ያዙ፣ 0944 18 45 45፣ 0944 18 45 45። በእነዚህ ስልኮች እየደወላችሁ መኪኖቹን የምትፈልጉ ሰዎች ልትጠቀሙባቸው ትችላላችሁ። እግረ መንገዴን ስለ መኪና ትንሽ ነገር ልንገራችሁ። አንዳንዶቻችሁ ባለፈው አሁን በሁለተኛ ዙር ላይ ያቀረብኩት መኪና ላይ 240 ሺህ ብር ያልኩት መኪና ነበር አደለ? እየቀለድኩ መስሏቸዋል አንዳንዶች ሰዎች። አሉ እኮ 245 ሺህ፣ 300 ሺህ፣ 350 ሺህ መኪኖች አሉ። መኪና ተብለው የሚጠሩ መኪኖች አሉ። ነገር ግን አንደኛ ሞዴላቸው ይወስነዋል። የረዥም ጊዜ የ1980፣ 1990 ምናምን ቤት ውስጥ ያሉ ሞዴሎች ከሆኑ በእንደዚህ አይነት መኪና በእንደዚህ አይነት ዋጋ ማግኘት ይቻላል መኪና። ግን ወጫቸው ደግሞ ከዋጋቸው በላይ ነው። የነዳጅ ፍጆታቸው ብዙ ነው።
መለዋወጫቸው እንደ ልብ አይገኝም። 10 ጊዜ ጋራዥ ነው። ስለዚህ እንደዚህ እንደዚህ እንደሆነ ስለሚያውቁ ዝቅ አድርገው ነው ሻጮቹም የሚሸጧቸው እና ዝቅ ስላለ ዋጋው እንደው ዘለው ብሎ መግዛቱ ጥሩ አይደለም። ይህንን አስረግጬ እናገራለሁ። ግን እንደዚህም ሆኖ ደግሞ መኪና መግዛት እንደዚሁ ደስ የሚለው ሰው ስላለ ለእነሱም ፍላጎታቸውን እንዲሞላ ብዬ ነው ያንን መረጃ ያቀረብኩት። ሌላው ደግሞ የቆየ ቪዲዮ እያያችሁ እኔ ጋር የምትደውሉ ሰዎች አላችሁ። እንደዚህ እንደዚህ መኪና አይተን ነበረ ምናምን። ስልክ ቁጥር ያላስቀመጥኩበት ከሆነ የመጀመሪያው የለቀኩት ቪዲዮ ነው። Already እነሱ መኪኖች በሙሉ ተሽጠው አልቋል። ስልክ ቁጥር ያስቀመጥኩባቸው መኪኖች ከሆኑ ደግሞ እኔ ጋር ሳይሆን መደወል ያለባችሁ የሻጮች ጋር ነው። አነሱላችሁም አላነሱላችሁም እነሱ ጋር ደውሉ፣ የሚሏችሁ መስማት ነው። እንዳያችሁት ቶሎ ካልገዛችሁ መኪናው ይሸጣል ማለት ነው። ሌላው እዚህ ጋር አስረግጬ የምነግራችሁ ነገር ደግሞ መወሰን ነው። አንዳንዶቻችሁ ገበያ ለማጣራት ስትሉ እዚህም እዛም እዚህም እዛም ትላላችሁ፣ አንዱንም አትይዙም። በእርግጥ ትክክል ናችሁ። ዋጋውን ማየት፣ ገበያውን፣ market ኡን መመልከት ትክክል ነው። ግን ደግሞ ቶሎ አይታችሁ ቶሎ መወሰን ደግሞ ግድ ነው። አለበለዚያ ትቀደማላችሁ። እንደናንተ ገንዘብ ይዞ እቃ የሚፈልግ ስላለ ማለት ነው። ቶሎ ካልወሰናችሁ ደግሞ በዛ ነው ልክ ዋጋ ስለምትከፍሉ ልትጠነቀቁ ይገባል። በመጨረሻ የመኪና ንግዱ እንዴት ነው ላላችሁ እንደምታዩት ነው። መኪና ዋጋ እየጨመረ ይገኛል። አንድም በዶላር ምክንያት፣ ሁለተኛው ምክንያት ደግሞ የመንግስት ኤክሳይዝ ታክስ ባገለገሉ መኪናዎች ላይ በመጣሉ ከፍተኛ ዋጋ ጭማሪ አሳይተዋል። በፊት 250 ሺህ ብር ሲሸጡ የነበሩ ደህና የሚባሉ የቪትስ መኪናዎች አሁን ከ780 ሺህ ብር ጀምሮ እየተሸጡ ነው። ይህንን ስታዩ በጣም ከፍተኛ የሆነ የ400ና የ300 ሺህ ብር ጭማሪ እያሳዩ ነው ማለት ነው። አንዱ ምክንያት ምንድን ነው? ከውጭ የሚገቡ ያገለገሉ መኪኖች ላይ የተጣለው የኤክሳይዝ ታክስ በጣም ከፍተኛ ነው። በዛ የተነሳ መኪና አስመጪዎች ጭምር እስከ መማረር ድረስ ደርሰዋል። ገበያውንም ዘግተው የወጡም ድርጅቶችም ጭምር አሉ። ስለዚህ አሁን መኪና እጃቸው ላይ ያገለገሉ መኪና መግዛት የሚቻለው ከግለሰቦች ላይ ብቻ ነው ማለት ነው። ገብቷችኋላ? ከግለሰብ ላይ። ግለሰብ ደግሞ አሁን ያለውን ዋጋ አይቶ ነው ዋጋ የሚሰጣችሁ። በዛ ዋጋ መስማማት ደግሞ የገዢ ግዴታ ይሆናል ማለት ነው። ገበያው በዚህ ምክንያት ነው የናረው፣ እንድታውቁት ነው። ስለዚህ ያለውን ዋጋ አይታችሁ በዚህ መንገድ መኪኖቻችሁን ገዝታችሁ ስራ ላይ መስራት ማዋል ትችላላችሁ ማለት ነው። የመጨረሻው ምክሬ ደግሞ ምንድን ነው? በተለይ አረብ ሀገር ያላችሁ፣ እንደዚሁም በደቡብ አፍሪካ ያላችሁ፣ ሌሎች ሌሎች ቦታ ላይ ያላችሁ፣ ሀገር ቤትም ጭምር ያላችሁ ሰዎች መኪና መግዛት ስትፈልጉ ለሾፌር ነው የምሰጠው ወይስ ራሴ ነኝ የምሰራበት የሚለውን ነገር በደንብ ማወቅ አለባችሁ። ለሹፌር ከሰጣችሁ ዕለታዊ ገቢያችሁ ስንት ነው? በዛ ገቢስ ኑሯችሁን መደጎም ትችላላችሁ ወይ? ካወጣችሁት ወጪ አንጻር ትርፍ አለው ወይ? እሱም በደንብ እንድታጤኑበት ነው። ራሳችሁ የምትሰሩበት ከሆነ ግን መኪና ምን ጊዜ ማዋጭ ነው። አለበለዚያ ግን ትርፉ ለሹፌር ነው የሚሆነው። እሱን ያው እውነት እውነቱን ብንነጋገር ጥሩ ነው። ሹፌሮች ቅር እንዳይላችሁ። ብዙዎቹ በሰው መኪና ቶሎ አድርገው በደንብ ቀጥቅጠው ሰርተውበት የራሳቸውን ሕይወት ቀይረው ያው ባለቤቱ ያን ያክል ማግኘት የሚገባውን ነገር ሳያገኝ ቀርቶ የተቀመጡ ብዙ ሰዎች እንዳሉ ይታወቃል። ስለዚህ ይሄንን በደንብ ልታስቡ ይገባል። ሌሎች እንደነ ቪትስ፣ ኮሮላ የቤት መኪኖችን ምናምን ግን የምገዙ ሰዎች ካላችሁና ወደ እንትኑ የምትቀይሩ ካላችሁ፣ ወደ ቢዝነስ የምትቀይሩ ካላችሁ ለመኪና ለሚያከራዩ ድርጅቶች በቁርጥ ዋጋ ብትሰጧቸው ጥሩ ነው። ለምሳሌ ቪትስ ከ10 እስከ 15 ሺህ ብር በወር እየተከራየ ነው። ሌሎችም እንደዚሁ እንደዚሁ ዋጋ እየወጣላቸው ስለሆነ እንደነዚህ አይነት ድርጅቶች ጋር፣ ግለሰቦች ጋር እየሄዳችሁ ስራውን ልትሰሩ ትችላላችሁ እንጂ ዝም ብላችሁ መኪናን ያክል ነገር ማከራየት አይቻልም። ምክንያቱም በመኪናችሁ ምን አይነት ወንጀል እንደሚሰራ አታውቁም። ስለዚህ ይህንን በደንብ እንድታውቁት ነው። በአጠቃላይ መኪናን በተመለከተ ለዛሬ ያዘጋጀሁላችሁ ፕሮግራም ይሄ ነው። ስላያችሁልኝ በጣም ነው የማመሰግነው። በሌላ ጊዜ ደግሞ ሌላ የሚጠቅማችሁን ነገር ይዤ ለመቅረብ እሞክራለሁ። ለዛሬው በዚህ እንሰናበት።
ቀናችሁ የተባረከ ይሁን። ቻው።